ሀገሩ ሞልቷል ሞልቷል፣ በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። ሞልቷል ባገሩ ሞልቷል ሞልቷል፣ በደጁ ሞልቷል፣ ቆንጆና አበባ በየመስኩ ደምቋል። የታደለ በሬ ፍቅር ያጣመደው አበባና ቆንጆ ሞልቶ ያጥለቀለቀው የነፋሽውታ አስደሳች አየሩ ያደይ መዓዛ ይሸታል ሀገሩ፣ ያደይ መዓዛ ይሸታል ሀገሩ። ተጉዛዬ ወጣች የባህር ጠንበለል መንፈሴ ረታችው አይኗ እያለ ከብለል አታይ ስላት ባኬ ስላት ፍቅርዬ ስላት ባሰባት ናይ ስላት ባኬ ስላት ፍቅርዬ ስላት ባሰባት ላይ በሷ ጦር ስንቱ ተመርዞ ሀገር በፍቅሯ ተወዝውዞ አጓጊው ሽንጧ ጦር አማዞ ጉድ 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 ይቅር ዘንድሮና ፍቅር፣ ጉድ ይቅር ዘንድሮና ፍቅር። ደጋው ላይ ዛምቦ ዛምቦ፣ መስኩ ላይ ዛምቦ ዛምቦ፣ ሜዳው ላይ ዛምቦ ዛምቦ አመጣለኝ ገምቦ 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 ገምቦ። ሞልቷል ባገሩ ሞልቷል። አሃ አመሰግናለሁ።
እኔ ሁሌም ሁሌም ታዳጊዎች በቃ ሁሌም አሳማኝ ናቸው በአቀራረባቸው በምን እስካሁን ባየሁት በትክክል በኢትዮጵያ ስነ ጥበብ ላይ ይሰራም ከተባለ መሰራት ያለበት ማን ላይ እንደሆነ መቼም ይሄ ያመለክታል ብዬ አስባለሁ። ትልቅም ተስፋ የሚጣለው በህፃናቱ ላይ። ይትባረክ ከመጀመሪያም ከመጣበት ጊዜ ጀምሮ በውስጥህ ሙሉ የሙዚቃው ኃይል እንዳለ፣ የሙዚቃው ፍላጎት እንዳለ፣ ተፈጥሮውም ጭምር እንዳለ፣ በትግል ለሙዚቃ ሳይሆን በተፈጥሮ ለሙዚቃ እንደመጣህ ማወቅ አለብህ። በደንብ መስራትም አለብህ። በጣም ጥሩ ነው። በጣም
ያው ይትባረክን ለማድነቅ አንዴ እጃችሁን ልዋሰው።
አመሰግናለሁ።
በተቻለ መጠን low range በደንብ አድርገህ ረግጠህ ለመንካት ሞክር። Low range ላይ ግን አድናቂ ነኝ ዛሬም ማለት ነው።
እሺ፣ እኔም በጣም ጥሩ ነው የሰራኸው፣ ደስተኛ ነኝ። ሆኖም ማስተካከል ያለብህ እንደተነገረው በአንተ እድሜ ክልል ታች ያሉትን ድምጽ ለማውጣት በጣም ያስቸግራል። ስለዚህ ዜማ በምትመርጥበት ጊዜ ከላይ እስከታች ያለውን በአግባቡ መስራት የምትችላቸውን ዜማዎች መምረጥ አለብህ። ይሄ በጣም ጥሩ አይደለም ለማለት ሳይሆን ጥንቃቄ ያስፈልጋል። መጨረሻ ላይ አሁን እሺ እንደተናገረችው ዝቅ ያለው ድምጽ ብዙ ችግር ነበረበት። ሆኖም ግን ከእድሜ አኳያ በማየት ነው። ጠቅላላ ያለህ አቅም ግን በጣም ጥሩ ነው፣ በጣም ያስደስታል። ዛሬ የታዳጊዎች ቀን ነበር ማለት ይቻላል።
እኔም በጣም ደስ የሚል ስሜት ነው የተሰማኝ። ያው ቀደም ሲል ከተነገሩ ትንሽ የታችኛው ድምጽ ላይ ቅር ብሎኝ ነበር፣ ተነግሮሃል እሱ አስተያየት። ግን ካንተ እድሜ በላይ ነው የሰማሁት ነገር፣ በጣም ደስ ብሎኛል።
ያመዘነው ስራህ ቆንጆ ነው የተባለው ቅድም ጉድለቱ እሱ ይታረማል የሚል ነው። እኔም ያለኝ የተለየ አይደለም። ጥሩ ሰርተዋል።
አመሰግናለሁ።
የኢትዮጵያን ሰንደቅ ዓላማ ይዛችሁ ጎንደርን ጀግናውን ቴዎድሮስን ስሜት ይዛችሁ ነው የመጣችሁትና በጣም ቆንጆ ነው። ሌላው ምንድነው፣ እንቅስቃሴያችሁ ቆንጆ ሆኖ ሴቶቹ አካባቢ rhythm ላይ ትንሽ ችግር አለ። Rhythm አጠባበቅ ላይ ከአንዱ ወደ አንዱ ስትሄዱና ሙሉ rhythm ላይ አይደላችሁም ያላችሁት። መጨረሻ እንደዚሁ አገውም ላይ ስትገቡ የተለያየ የ rhythm ችግር ነው ያየሁባችሁ። በተረፈ አራት አምስት አይነት ባህል ለማሳየት ያደረጋችሁት ጥረት ቆንጆ ነው። Energy ያችሁ በጣም ቆንጆ ነው። ትናበባላችሁ፣ ቦታ አያያዛችሁም ቆንጆ ነው። በእኔ በኩል መልካም ጥሩ ነገር አይቻለሁ።
ቤዛዎች ውበት፣ ስልተ ምት ላይ እንደገና መልእክት የማስተላለፍ አቅማችሁ፣ እንደዚህ እነዚህ ነገሮች ከ rhythm ውጪ ጥሩዎች ናቸው። የልብስ አለባበሳቸው፣ አልባሳቶቻችሁ ጥሩ ሀሳብ ነው። የተለያዩ ብሔር ብሔረሰቦችን ተጫውታችኋል። ምንም እንኳን ተቀራራቢ ቢሆኑም ግን ትልቁ point ባንዲራው መሆኑን መኖሩ ለነዚህ ስራዎች ትልቅ ግብአት ሆኗል። ስለዚህ ይሄ ብልጠታችሁ በጣም ያስመሰግናችኋል። ከዛ ውጪ ያየሁት ነገር ለእኔ መልካም ነገር አለው።
እኔ የተለየ ብዙ አልልም። ያመዘነው ጎናችሁ ጠንክሮ ይታየኛል። በዚሁ ብናበቃ።
A little my
ፈለቀ ያለውን ነው ደግሜ የምናገረው። ዛሬ የታዳጊዎች ቀን ነው ማለት ይቻላል። ይሄን የምለው በተለይ ያንተ ደግሞ ልዩ ጸጋህ ጆሮ፣ የሙዚቃው የሚደመጥበት መንገድ እና ራስህንም ሙዚቃውን የሚያዳመጥክበት መንገድ በጣም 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 ጥሩ ነው። መሻሻል ያለበት ነገር የ range ስፋት ወይም ይሄ ድምጾቹን ሁሉንም ለማለት የሚያስችለው የድምጽ ወሰነ ርቀት የምንለው ስፋት እሱ በጣም ጠባብ ነው። እሱ ነገር በጣም መስተካከል አለበት። በተለይ ወደ ላይ አሁን ሰውነትህ ሁሉ ሲቀያየር ያስታውቃል። በጣም የሙዚቃው ጥበቡን ስላወክበት ወይም ቴክኒኩን ስለቻልክበት እንጂ ዘና አርጎህ ግን አይደለም ከፍ እያልክ የምትጫወተው። ይሄን ማስተካከል ይገባል። የሚያግዝህን ባለሙያ ካለ ለዚህ የሚረዱ ቴክኒኮችን ብቻ ብትሰራ አንተ በጣም ጥሩ ድምፃዊ ይወጣሃል ብዬ አስባለሁ። እንደገና መስግኑልኝ። በጣም ጥሩ ነው በእኔ በኩል።
ጥሩ ጆሮ ነው ያለ። በደንብ ኖቶቹን በደንብ ሰምታቸዋል። የ diatonic curve ኦቹ፣ ቅላጼዎቹ በትክክል ለማምጣት ሞክረሃል። Dynamics ኡ ነው አሁን ያልመጣልህ። የ range ችግርም ሊሆን ይችላል። ያ ማለት ግን ጥሩ አይደለም ማለት አይደለም። በጣም ጥሩ ነው የሰራኸው። ሆኖም እነዚህን dynamics በደንብ ማሳየት፣ range ማስፋት፣ ወደ ላይ ሲወጣ ልዩነቱን አጉልቶ ማሳየት ይጠበቅብሃል። ጥሩ ነው።
እኔም ጥሩ አስተያየት ነው አለኝ። በጣም በተለይ የድምጽህ ቀለም በጣም ያምራል። ስለዚህ ብዙ የመስራት አቅም እንዳለ ያሳያል። ትንሽ ጉልበት ላይ ልምምድ ማድረግ መቻል አለብህ። የምትዘፍናቸው ዘፈኖች በሙሉ ደክም እንዳይሉ፣ በተለይ አሁን የሰራው ዘፈን ትንሽ ጉልበት የሚፈልግ ነገር ቦታ ላይ ሁለተኛው ዜማ ላይ በደንብ ማውጣት መቻል አለብህ። ስለዚህ በአብዛኛው የሰራው ስራ በጣም የሚያስደስት ነው። ሆኖም እንደ ውድድር ለወደፊቱም ቢሆን ወደኛ ሀገር ዜማ ደግሞ የመምጣት ሁኔታ ብትሞክር ጥሩ ነው። ይህንን የሚቀጥለው ይዘህና ለማለት ሳይሆን ሞክር፣ ግዴታ አይደለም። ወደዚህ ወደኛው ሀገር አይነት አዘፋፈንንም ነገር መሞከር አለብህ። በጣም ጥሩ ነው።
በመጀመሪያ እኔ ደግሜ የማደንቀው አሰማምህን ነው። አረዳድ እያንዳንዷን ኖታ ነው የሰማሃትና በጣም ይገርማል እሱ ነገር። ጥሩ በቃ ጥሩ መስማት እንደምችል ያስታውቃል። እና ትንሽ ቅር ያለኝ በቃ ስትጀምር ጥሩ ቦታ ላይ ነው የጀመርከው እና በቃ የሚወጣው ቦታ ላይ ሊያስደነግጠን ነው ይሄ ልጅ ብዬ ነበረ። ስጠብቅህ የሚወጣውም power የለውም እና እዛው ሆነብኝና የዛኔ ቅር አለኝ በጣም እንጂ ባለፈው የነገርኩህን አስተያየትም ይሄ የአማርኛ ቅላጼ ያልኩ ነገር ጭራሽ የለም እዚህ ላይ። በጣም ጥሩ አድርገህ ነው ያዜምከው። ግን የ power ጥያቄ አለ። አሁንም diatonic ሙዚቃ በጣም በ power ኡና በ range ኡ መስፋት አለበት። ብዙ ሙዚቃዎችን በሱ ውስጥ ስላሉ እሱን ካሰፋኸው ጥሩ የምትሆን ይመስለኛል።
እኔ ብዙ ልዩነት የለኝም፣ ጥንካሬ ይታየኛል። ይሄን ስል ግን የተጠቀሱት ነጥቦች ቀደም ሲሉ ሚዛን በእኔ በኩል አላቸው። እነዛ ወደፊት ተሽለውና ሰርተባቸው መምጣት እንደሚገባ ይሰማኛል። ለዚህ መድረክ እውነትም ቅድም የተባለው የወጣቶች ቀን ነው። ስለዚህ ጥሩ ነው።
አመሰግናለሁ።